ዛሬ ላይ የምንቀጥለው ቢኢዝኒል መውላ መጾም የተፈለገው እንዴት ሆነን ነው እንድንጾም የፈለገው? በምን አይነት መልኩ ከጾምን ነው አላህ ተደስቶብን ነገም ዛሬም እኛንም የሚያስደስተን ስለሚለው ነው የምናየው ኢንሻአላሁ ዐዘ ወጀል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ አሉ። አጀብ! መን ሳመ ረመዳን የረመዳንን ወር የጾመ ኢማናን አምኖ ሲያበቃ ኢማኑ ሙሉ ሆኖ ሲያበቃ፣ ወእሕቲሳበን አጅር አላሁ ዐዘ ወጀል ምንዳ እንደሚከፍለው ተስፋ አድርጎ ይከፍለኛል በሚል እምነት። ኢማናን ብሎ ማለት አላሁ ዐዘ ወጀል ኩቲበ ዐለይኩም ሲያም ብሎ ያዘዘውን ትእዛዝ አምኛለሁኝ ተቀብያለሁኝ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ መን ሳመ ሸህረ ረመዳን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር ብለዋል። ያንንም አምኛለሁኝ ተቀብያለሁኝ ብሎ በሙሉ እምነት የነቢዩንም የአላህንም ዐዘ ወጀል ንግግር ሙሉ እርግጠኛና አማኝ ሆኖ የጾመ፣ ወእሕቲሳበን ከአላሁ ስብሓነሁ ወተዓላ የተዘጋጀለትን ምንዳ ደግሞ ተስፋ አድርጎ የጾመ አሉ ምን ይሆናል? ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ያለፈውን ወንጀሉን አላሁ ስብሓነሁ ወተዓላ ይምረዋል። እኔና እናንተ አመቱን ሙሉ ስንሰራ የነበረውን ወንጀል አላሁ ዐዘ ወጀል አረመዳኑ ኢላ ረመዳን ሙከፊራቱን ሊማ በይነሁማ እንዳሉቱ ነቢዩ ሰለላሁ ዐለይሂ ወሰለም የአምናን ረመዳን ጾመን ለዘንድሮ ረመዳን አላሁ ዐዘ ወጀል ሲያደርሰን ከምናገኛቸው ምንዳዎች ውስጥ አንዱ ወንጀላችን ይማርልናል። በዚህ መካከል የሰራነውን ወንጀል። በሌላ ሐዲስ ላይ ኢዘ እጅቱኒበት ልከባኢር የሚል አለ። ታላላቅ ወንጀሎችን የተጠነቀቁ እንደሆነ ጥቃቅኖቹን እምርላቸዋለሁኝ ብሏል አላሁ ዐዘ ወጀል። አሰለዋቱ ልኸምስ ወልጁሙዓቱ ኢላ ልጁሙዓ ወረመዳኑ ኢላ ረመዳን አሉሃ። አምስት ወቅት ሰላት የሰገደ ዙሁር ሰግዶ እስከ አስር ባለው የሰራውን ወንጀል በመካከል ያለውን ወንጀል አስር ሲሰግድ ይምረዋል አላህ። ከአስር እስከ መግሪብ ያለውን ወንጀል ደግሞ መግሪብ ሲሰግድ ይምረዋል። አምስት ወቅት ሰላቶች ለወንጀል ማሰሪያና ማስማሪያ ናቸው። ወከዛሊከ የውሙል ጁሙዓ ያለፈውን ጁሙዓ ሰግደህ እስከሚቀጥለው ጁሙዓ የሰራኸውን ወንጀል አላሁ ዐዘ ወጀል ጁሙዓ አሳምረህ በመስገድሽ ምክንያት ይቅር ይላችኋል አሉ ሰለላሁ ዐለይሂ ወሰለም። ረመዳን ያለፈውን ረመዳን ጹሙ፣ በዚህ መካከል የሰራውን ወንጀል ደግሞ ይሄኛውን ረመዳን አሳምሮ በሚጾምበት ጊዜ ወንጀሉን አላሁ ስብሓነሁ ወተዓላ ያለፈውን ወንጀል ሁሉ ይምረዋል አሉ። ሐዲሱን ኢማሙ አልቡኻሪ ረሒመሁላህ ወኢማሙ ሙስሊም ረሒመሁላሁ ሁለቱም ዘግበውታል። ሚን አሰሕ አልአሐዲስ ነው። አዩሃ አልአሒባ፣ ይህንን አጅር የሚያገኘው ወንጀሉ የሚማርለት ከምግብ የተቆጠበ ብቻ አይደለም። ዋናው የሚፈለገው አላሁ ስብሓነሁ ወተዓላ ያዘዘንን መተግበር ነው። መላሳችን እንዲጾም ይፈልጋል። ምክንያቱም ጾም ሲባል ተቅዋ እንዲጨምርልን ነውና። አይናችን እንዲጾም ይፈልጋል። እጃችን እንዲጾም ይፈልጋል። እግራችን፣ ስሜታችን፣ ሁሉ ነገራችን እንዲጾም ይፈልጋል። እነዚህ ነገራቶች ሁሉ የጾሙ እንደሆነ ከምግብና መጠጥ ጾም ጋር ይደረብና አላሁ ስብሓነሁ ወተዓላ ያዘጋጀልንን ሁሉ ምንዳ ይጀባናል። ቃለ ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙሪ ወልዐመለ ብሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። ረዋሁ አልቡኻሪ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? መን ለም የደዕ ያልተወ ያልተወች እንደሆነ ቀውለ ዙር ውሸት መናገር፣ በሰው ላይ በውሸት በቅጥፈት መመስከር፣ ሌሎችም አላህን የሚያስቀይሙ ንግግሮችን ከመናገር ያልተቆጠበ እንደሆነ፣ እንደገና ወልዐመለ ቢሂ በዚህ በቀውለ ዙር ወይም በውሸት መናገር መስራትን ያልተወ እንደሆነ فليس لله حاجة في أن يدع طعامه وشرابه። الله عز وجل ምግብ መተውና ውሃ መተው ይሄ አይደለም አላህ የሚፈልገው ከኛ። ኢነማ ዋናው የሚፈልገው ነጥብ አላሁ ስብሓነሁ ወተዓላን እንድንታዘዝና እሱን እንድናስደስት ነው። ተቅዋችን እንዲጨምር ነው። ተቅዋ ያለው ሰው ሁሉ ደግሞ ሁሉ ነገሩ ይጾማል። ሰዋኡን ፊ ረመዳን አው ፊ ገይሪሂ፣ በረመዳንም ይሁን በሌላ ጊዜ ሁሉ ነገሩ ስርዓት ያለው ነው፣ የጾመ ነው፣ ሐራም የማይሰራ ነው፣ ሐራም የማይናገርና የማይፈጽም ነው። ስለዚህ አላሁ ስብሓነሁ ወተዓላ መራብ መጠማታችንን ሳይሆን የሚፈልገው ምላሳችን፣ አይናችን፣ ጆሮአችን፣ እጃችን፣ መላው ሰውነታችን እንዲጾም ነው የሚፈልገው። ቃለ ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም፣ ቅድም እንዳልኳችሁ ምላሱን፣ አይኑን፣ ጆሮውን፣ ሁሉ ነገሩን ያልቆጠበ በምግብ በመተው ራሱን ማድከም ቢሆን እንጂ ፋይዳ የለውም። ሩበ ሳኢሚን ላ የጂዱ ሚን ሰውሚሂ ኢላ ልጁዕ ወልዓጠሽ ከማ ቃለ ሰለላሁ ዐለይሂ ወሰለም። አንዳንድ ጾመኞች አሉ በመጾማቸው የሚያገኙት ምንዳ ምንም የለም፣ ዱንያ ላይ በረሃብ መቃጠልና ብሎም በጥም መጠማት ብቻ ቢሆን እንጂ አንዳች የሚያገኙት ምንዳ የላቸውም ብለዋል። አላሁ ስብሓነሁ ወተዓላ ከነሱ እንዳንሆን አላህ ይጠብቀን። አዩሃ አልአሒባ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? አሰውሙ ጁና አሉ። طيب فإذا كان يوم صوم أحدكم فلا يرفث ልብ በል ولا يفسق ولا يجهل فإن سابه أحد فليقل إني امرؤ صائم። عجيب ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሰውሙ ጁና፣ ጾም እኮ ከጀሃነም መጠበቂያ ጋሻ ነው አሉ። አጀብ! ጾም ያለው ሰው በዱንያ ከአላሁ ስብሓነሁ ወተዓላ ጥበቃ ስር ይሆንና ዱንያ ላይ ያሉ ችግሮች እንዳይደርሱበት ጾም ይጠብቀዋል። መተለን ስሜት፣ ትዳር የሌለው ሰው ስሜቱ እየገፋፋው ወደ ሌላ ዓለም ወድቆ ወይም የሌላ ዓለም ገብቶ በዱንያም በአኸራም ከመዋረድ በተለያዩ አባላዘር በሽታዎች እንዳይታመም ጾም ጋሻ ይሆንለታል ዱንያ ላይ። ወከዛሊክ ምግብ ሁሌ እየበላ በጮማ በምናምን ውስጡ በዝቶና ወፍሮ ሰውነቱ ከመወፈሩ ብዛት የተነሳ ለተለያዩ በሽታዎች እንዳይዳረግ አሰውሙ ጁና፣ ጾም ጋሻ ሆኖ ይመክትለታል እነዚህን ችግሮች ሁሉ። ወከዛሊክ የጀሃነምን እሳት ደግሞ እንዳይገባ አሰውሙ ጁና አሉ ሰለላሁ ዐለይሂ ወሰለም። ከጀሃነምም እሳት የሚመክት ጋሻ ነው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ግን አያይዘው ምን አሉ? ፈኢዛ ካነ የውሙ ሰውሚ አሐዲኩም፣ አንዳችሁ የጾማችሁበት ዕለት እኮ በጾማችሁ ቀን ፈላ የርፉት፣ ረፈት ማለት ጉንጭ አልፋ ወሬ ማለት ነው። ምንም ጠቀሜታ የሌለው ማላ ያዕኒ በማያገባህ ነገር ገብተህ መዛበት፣ ስለዚህም ስለዛም ስለዛችም ሁሉን ነገር ማውራት ረፈት በመባል ይታወቃል። ጠቀሜታ የሌለው የማይፈይድ ወሬ ፈላ የርፉት የማይፈይድ ወሬ እንዳወራ። ወላ የፍሱቅ፣ ፍሱቅ ማለት ደግሞ ማመጽ ማለት ነው። አላሁ ስብሓነሁ ወተዓላን የሚያስቀይም ነገር ሐራም ነገሮችን እንዳይሰራ አሉ። ወላ የጅሀል፣ ሰዎችን ደግሞ አልፎ ሰዎችን የሚያስከፋና የሚያስቀይም ስራ እንዳይሰራ። እንዲያው ምናልባት ሁኖ ሰው መሰል ሸይጣን ከአማኙም ከከሃዲውም አይጠፋምና እሱ ወይም እሷ ጾመኛ ሆና ሳለ አንድ ሰው ለጸብ ቢፈልጋችሁ አሉ ሰለላሁ ዐለይሂ ወሰለም፣ ፈኢን ሳበሁ አሐዱን ፈልየቁል ኢኒ እምሩኡን ሳኢም፣ እኔ ጾመኛ ነኝና ካንተ ተንኮል አላህ ይጠብቀኝ ብሎ ጀርባ አቀብሎት ይሄዳሉ። ኢዘን አሰውሙ ጁና፣ ከሰው ጋር ተጣልተ ሰዎችን አድምተህና ፈንክተህ ሌላ ችግር ውስጥ እንዳትገባ የሚጠብቅህ ነው። እንደገና ጾምና በጾም ውስጥ ከሰው ጋር መጋጨትም አምላክንም የሚያስቀይም ነገር መናገርም ሆነ መስራት መቆጠብ መቻል አለባችሁ እንጂ አፋችሁ ከምግብና ከሆዳችሁ ከምግብና ከመጠጥ ብቻ አይደለም መጾም ያለበት። እነዚህን መስፈርቶች አሟልተን የጾምን እንደሆነ ኢንሻአላሁ ዐዘ ወጀል አጅሩን እኔ ብቻ ነኝ የማውቀው ያለውን ምንዳ አላህ አዘጋጅቶልናል።